በጌታ በኢየሱስ ስም ኃይል ሕይወትህን ለዘላለም ነፃ አውጥቻለሁ።
እግዚአብሔር ፈውሶኛል። ለእግዚአብሔር ደግሞ ማገለግል እፈልጋለሁ። ከዚህ ይበልጥ ማለት ነው። 666 የምትባል ነገርም አለች። ብዙ ጊዜ እኔ ጸጉሬ እንደ ሴት አሰርቼ አውቃለሁ። ፈጣሪ ከፈወሰኝ በላይ ለፈጣሪ መኖር እፈልጋለሁ።
ኢየሱስ
ይችላል። 2 ዓመት ያህል አልጋ ቁራኛ ሆኖ ነበረ። ቀንና ማታ የሚሸናው ደም ነበረ። Oil ወስዶ ወደ ቤቱ ሄደና ማታ ገላውን ከታጠበ በኋላ oil ቀብቶ ተኛ። ጠዋት ሲነሳ ከ2 ዓመት በኋላ ለመጀመሪያ ጊዜ ንጹህ ደም የሌለበት ንጹህ ሽንቱን ሸና።
ያድናል፣ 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 ያድናል።
ምንድን ነው የሆነለት?
ነብይ፣ ይሄ ወንድማችን እጅግ ታላቅ መዳን ነው ጌታ ያደረገለት። ይሄ ወንድማችን ገብሬ ይባላል። 2 ዓመት ያህል አልጋ ቁራኛ ሆኖ ነበረ። እንዲህ ነው የሆነው።
2 ዓመት።
2 ዓመት ምንድን ነው የሆነው? ይህ በረኛ ነበረ። በኳስ team ውስጥ ተመልምሎ በረኛ ነበረ። አንድ ጊዜ እየተጫወቱ እያለ በኃይል የተመታ ኳስ ፊኛውን መታው። ከዛ ሰዓት በኋላ ከሜዳ ወጣ። ከዛ ጊዜ ጀምሮ ቀንና ማታ የሚሸናው ደም ነበረ። ምንም መንቀሳቀስ አልቻለም። Paralyze ሆነ። ትላንትና ከ2 ዓመት በኋላ እየተጎተተ ወደዚህ አመጡኛል። ከዛ በኋላ እዛ ጋር ሆኜ ፈውስ በሰውነቴ ላይ እንዳለፈ ነብይ ሲጸልይ ተሰማኛል። ግን አልመሰክርም፣ ነገ ስመጣ የምሸናው ሽንት ደና ሆኖ ካላየው አልመሰክርም ብሎ oil ወስዶ ወደ ቤቱ ሄደ። Oil ወስዶ ወደ ቤቱ ሄደና ማታ ገላውን ከታጠበ በኋላ oil ቀብቶ ተኛ። ጠዋት ሲነሳ ከ2 ዓመት በኋላ ለመጀመሪያ ጊዜ ንጹህ ደም የሌለበት ንጹህ ሽንቱን ሸና።
ኢየሱስ
ይችላል። እሱ ብቻ አይደለም፣ ወደዚህም ከመምጣቱ በኋላ ንጹህ ምንም ደም የሌለበት ሽንት ሸና። እሱ አይደለም፣ አሁን መንቀሳቀስ አልችልም ነበር አለ። እንዲህም አሁን ዛሬ ነው የለበስኩት አለ። እንደዚህ ሆኜ ልመሰክር ፍጹም ደህንነቴን አረጋግጬ የመጣው ነው የሚለው።
እንደዚህ ለብሰህ አታውቅም።
እኔ እንደዚህ ለብሼም አላቅም። ሁለተኛ ደግሞ ኩላሊቶቼ ምን እንደሆኑ ልንገርክ። ኩላሊቶቼ የሆኑት እኔ በረኛ ነበርኩ ማለት ነው። የዛሬ 2 ዓመት ማለት ነው።
ለምን ቡድን?
ያላገቡትና ያገቡት መሃል ክለቦች መሃል ማለት ነው። ይሄን እየተጫወትን እያለን ከአጥቂ ኳስ ያልፍና እኔ ኳሷን ለማስ በጣም ሞክራለሁ። ሲሞክር ደግሞ አጥቂውን ከነኳስ እኔን ያገኝና ይሄን ፊኛዬን ይመታል ማለት ነው። ሲመታ ሁለቱም ኩላሊቴ ምን እንደሆኑ እንጃ ቀይ ደም ነው የሚሸናው። ሁለተኛ ደግሞ ሲዘል እንደዚህ ዝም ብዬ ሲዘል ኩላሊቶቼ የሚወርዱ ይመስለኛል።
2 ዓመት ሙሉ።
2 ዓመት ሙሉ ለቤተሰቦቼም አልነግርም። ቤተሰቦቼ ሁሌ ይጠይቁኛል። ምንድን ነው የምታመው? ምን አይነት ህመም ነው የምታመውና ሁሌ የምተኛው ይሉኛል። እኔ ደግሞ ከጓደኞቼ ጋር ብዙ ጊዜ አወራለሁ። ከጓደኞቼ ጋር እስከ ወላይታ ድረስ እንሄዳለን ብለን ተማክረን ነበረ። ግን ዛሬ እዚህ መጥቼ ትናንትና እንደምጸልይ እየጸለየ ባለ ሰዓት እኔ ፈውስ እንደመጣልኝ ተሰማኝ። ተሰምቶኝ ግን ሽንቴ ደም ስለምሸና ሽንቴን አላረጋገጥኩምና ዝም ብዬ ለምስክርነት አልወጣም ብዬ ፈራው። ከዛም በኋላ ወደ ቤት ተመለስኩ። ተመልሼ anointing oil ነበረና እሷንን ሻወር ገባውና ቀባው። ከቀባው በኋላ ደግሞ እንዲህ ጎንበስ ብዬ ራሴን check ሳረግ normal ሆነ ሁሉም ነገር። ሲሸና ሽንቴን ደግሞ ነጭ ሆነ። አሁንም check አደረኩ፣ አሁንም ነጭ ሆነ። ፈውስ መጣልኝ በቃ።
2 ዓመት ሙሉ ደም ነበር የምሸናው።
አዎ።
2 ዓመት።
ለጓደኞቼም የማልነግር ማለት ነው። ለጓደኞቼ እና ለቤተሰቦቼ የማልነግር ነገር ማለት ነው። በጣም ጉድ ሆነብኝ። ቀይ ደም ነው የምሸናው ማለት ነው። ቀይ ደም።
ኢየሱስ
መዘለል አልችልም።
2 ዓመት ሙሉ ደም ሲሸና ነበር። ና እጅን ስጠኝ።
እና ደግሞ ማለት የምፈልገው አንድ ነገር ቢኖር ማለት ነው፣ እኔ ብዙ ጊዜ አገልግሎትን ቀናለሁ። እግዚአብሔር ፈውሶኛል። ለእግዚአብሔር ደግሞ ማገለገል እፈልጋለሁ። ከዚህ ይበልጥ ማለት ነው ማገለገል በጣም እፈልጋለሁ። ብዙ ነገር ለማግኘት ሞክሮኛል። 666 የምትባል ነገርም አለች። ብዙ ጊዜ እኔ ጸጉሬ እንደ ሴት አሰርቼ አውቃለሁ። ብዙ ነገር እኔ ላይ ይሆናል። እኔ ዓለም ላይ ያላየሁት ነገር የለም። አዲስ ላይ የሚሆን ነገር የለም። የፈለገ ነገር ቢመጣ ሁሉም ነገር እንዳሮገ ነው የማየው ካሁን በኋላ ማለት ነው። እኔ ለፈጣሪ ማገለገል እፈልጋለሁ። ለፈጣሪ መኖር እፈልጋለሁ። ፈጣሪ ከፈወሰኝ በላይ ለፈጣሪ መኖር እፈልጋለሁ።
ኢየሱስ
ይችላል።
እፈልጋለሁ።
ና።
እንድትቀባኝ እፈልጋለሁ በዚች ምድር ላይ።
ተነሳ፣ ተነሳ፣ ተነሳ። እጅን ስጠኝ። በጌታ በኢየሱስ ስም ኃይል ህይወትህን ለዘላለም ነፃ አውጥቻለሁ። ህይወትህን ለዘላለም ነፃ አውጥቻለሁ። Oil ያዘ ሰው አለ? በጌታ በኢየሱስ ስም ኃይል ምንም አይነት ቀንበር ከህይወት ላይ እንዲሰበር ጸልያለሁ። ጨለማን ለዘላለም አባርሬያለሁ።
ለጌታና ለክብሩ ብቻ እንድትሆን ጸለይኩ። በኢየሱስ ስም ኃይል ለናዝሬቱ ለኢየሱስና ለጌታ ክብር ብቻ ሆንክ። በኢየሱስ ስም ኃይል ተባረክ። ቻው። ኢየሱስ የናዝሬቱ ኢየሱስ
ይችላል። ይችላል።
ያድናል፣ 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 ያድናል።
ምን ሆነለት?
አባቴ እጅግ በጣም የሚደንቅ ነው። ይህ አባት ጠዋት ወደዚህ ሲመጣ በሞተር ተሸክመው ነበር ያመጡት።
ተሸክመው ነው ያመጡት።
ተሸክመው ነው ያመጡት። ከ2 ወር በላይ ከወገብ በታች paralyze ሆነው መንቀሳቀስ አይችሉም ነበር። በሞተር ነው ሁለት ሆነው ተሸክመው ያመጡት። እዚህ ጠዋት ጉባኤ ሲካፈል እንኳን ተኝተው ነበረ ፕሮግራም ሲካፈሉ የነበረው። አባቴ አንተ ፕሮግራም ከጨረስክ በኋላ አንድ ለአንድ አገልግሎት እንደምታገለግል ይሰማሉ። አንተ ጋር አንድ ለአንድ ለመገልገል ይመጣሉ። ሲመጡ እንኳን ተሸክመው ነበር ይዘዋቸው የመጡት ነበር። አባቴ አንተ ትመሰክራላችሁ፣ እግዚአብሔር ይፈውሳቸዋል፣ በእግራቸው ይንቀሳቀሳሉ ብለህ ትንቢት ነገርካቸው፣ ጸለይክላቸው። እጅግ በጣም የሚደንቅ ነው። ለ2 ወር ያክል ወገባቸው paralyze ነበረ። ሰው ነበር የሚያንቀሳቅሳቸው የነበረው። አሁን ተፈውሰው በራሳቸው በራሳቸው እየተንቀሳቀሱ እየዘለሉ ነው ያሉት።
ራሳቸው የተንቀሳቀሱ ነው።
ይችላል። ለእግዚአብሔር ምን ይሳነዋል?
ይችላል ኢየሱስ።
ይችላል፣ አዎ ይችላል። ለእግዚአብሔር ምን ይሳነዋል? ይችላል፣ አዎ ይችላል። ለኢየሱስ ምን ይሳነዋል? ይችላል፣ አዎ ይችላል። ለእግዚአብሔር ምን ይሳነዋል? ይችላል፣ አዎ ይችላል። ለኢየሱስ ምን ይሳነዋል?
ቅድም guest house አንተ ነበር ያመጣቸው አይደል? እኔ ጋር ሊገለገሉ ተሸክመህ ነበር ያመጣቸው።
አዎ። አዎ፣ እዛ ደግፈ ነው መጣ።
አሁን እሳ?
አሁን በእግሬ ራሱ ብቻ እያንቀሳቀሰ አዎ።
ራሱ የተንቀሳቀሰ ነው። ተሸክመህ ያመጣኸው አባት አሁን በእግሩ የተንቀሳቀሰ ነው።
አዎ።
ጋሼ ተንቀሳቀሱ፣ ተንቀሳቀሱ ኑ።
ይችላል፣ አዎ ይችላል። ለእግዚአብሔር ምን ይሳነዋል? እልልታ ጭብጨባ ያለው ለጌታ። ይችላል፣ አዎ ይችላል። ለኢየሱስ ምን ይሳነዋል? እሰይ! ይችላል፣ አዎ ይችላል። ለእግዚአብሔር ምን ይሳነዋል? እሰይ!
በጌታ በኢየሱስ ስም ፈውሶ ጸንቷል። በሽታው ለዘላለም ተነቅሏል።
አሜን።
ፈውሶ ጸንቷል።
አሜን።
ተባረኩ። ኢየሱስ
ይችላል።